ሚንበር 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 ቲዩብ ሚንበር ቲዩብ።
ለሰው ቢመስል ህልምህ የራቀ ልክ እንደ ሰማይ፣ አትጠራጠር ደምቆ ያበራል ነገ እንደ ፀሐይ። ከተሻገርከው በትጋት ምርኩዝ በቅቶ ለፍሬ፣ ነገ እውነት ይሆናል ያለምከው ሁሉ ያቀድከው ዛሬ። ለሰው
እንኳን ደህና መጣችሁ እንግዶቻችን። ምርኩዛችን ለሁለተኛ ዙር እንዲከናወን በራህመቱ ለፈቀደልን አላሁ ስብሓነሁ ወተዓላ ምስጋና ይድረሰው። ህልማችንን በትጋት ከስኬት ጫፍ ለማድረስ ከምንከተላቸው የተለያዩ ዘዴዎች በተጨማሪ የተለያዩ ስብዕናዎችን በመምረጥ ወዳለሙት ግብ ለመድረስ የሚከተሉትን ወይም ደግሞ የተጓዙበትን ርቀትና በህይወት መንገድ ላይ የገጠማቸውን ውጣ ውረድ እንደዚሁም መውደቅና መነሳት እንዴት ታግለው እንዳሸነፉት ከአንደበታቸው እያደመጥን ወደ ህይወታችን የምናሻገረው ችግሮችን አሳንሶ የማየትና ውጣ ውረዶችን ታግሎ የማሸነፍ ልምድ እንደዚሁም መነቃቃት የምርኩዛችን አብይ ዓላማ ነው። ሁለተኛው ምርኩዛችንም እነሆ በዚህ እንግዲህ መድረኩን ከፍቷል። በድጋሚ እናንተም ስለመጣችሁ ለእናንተም ጊዜ አመሰግናለሁ። ሁማት ኢቨንትስ ከሚንበር መልቲሚዲያ ፕሮዳክሽን ጋር በመተባበር ነው ምርኩዝን የሚያዘጋጀው። ሁለተኛው መድረካችን የረመዳን ቀለማት በሚል አብይ ርዕስ ነው እየቀረበ የሚገኘው። እጅግ የምናከብራችሁ እንግዶቻችን እንደዚሁም ደግሞ ጥሪያችንን አክብራችሁ የተገኛችሁ ታዳሚያን በድጋሚ እንኳን ደህና መጣችሁ። ቀና ብለህ ሂድ፣ አባትሽን ታዘብኳቸው፣ ሳተላይትና ነሺዳ እንደዚሁም የምርኩዝ ልዩ ተሸላሚ ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ይሆናል።
ብሩህ ነው ቀኔ።
ሰላም ነውና የማደጋችን የነገ ተስፋ፣ ውጥን ህልማችን ይጠወልጋል ሰላም ሲጠፋ። አገር፣ ቤተሰብ፣ ጓደኝነትም ስራም ፍቅራችን ጣዕም የለውም ሰላም ከሌለ ጉርብትናችን። ሰላም ነውና የማደጋችን የነገ ተስፋ፣ ውጥን ህልማችን ይጠወልጋል ሰላም ሲጠፋ። ሀገር፣ ቤተሰብ፣ ጓደኝነትም ጉርብትናችን ጣዕም የለውም ሰላም ከሌለው ስራም ፍቅራችን። ስንኖር ሰልመን በዚህ ዓለም ላይ የሰከነችን ሕይወት እንድናይ የእርጋታ ውጤት ትልቅ ከፍታ ሰላም ግድ ነው በየትም ቦታ። የእርጋታ ውጤት ትልቅ ከፍታ ሰላም ግድ ነው በየትም ቦታ። የእርጋታ ውጤት ሰላም ከፍታ ሰላም ግድ ነው በየትም ቦታ። ሰላም ለዓለም፣ ሰላም ለሁሉም፣ ሰላም ለዓለም፣ ሰላም፣ ሰላም በዓለም፣ ሰላም ለዓለም፣ ሰላም ለኢትዮጵያ፣ ሰላም ለሁሉም። የደስታ ምንጩ ጣፋጩ ፍሬው በርትቶ ሰሪው ኩሩ ገበሬው ሰላም ከሌለው እንዴት ይዘራል? እህል አይበቅልም አንዴ ይሰንፋል። አላህ ሰላም ነህ፣ ሰላም ካንተ ነው።
ከሰላም ከስምህ ስር ነው። ፍቅርን ትተን ስንቦጫጨቅ ያለ ዓላማ፣ አንተው ጠብቀን ሰላማችንን እንዳንቀማ። ሰላም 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 ሰላም።
ብሩህ ነው ቀኔ።
ስውር እመስላለሁ ስታይ? የኔን አይነ ስውር መሆን የሚያውቅ ሰው አለ? ሰላም አለይኩም ወረህመቱላሂ ወበረካቱ። አዎ፣ እኔም አይነ ስውር መሆኔን አለማወቄ ነው ብዙ ጊዜ እኔንም ሆነ ሌሎች ሰዎችን የሚያወዛግበውና የተወሰነ የህይወት ታሪኬን በመጠኑ ጥቂት ከሆነችው የህይወት ክፍሌ ለእናንተ ለማካፈል ነው ዛሬ እዚህ መድረክ ላይ የተገኘሁት። ስሜ ከድር ማህሙድ ዘይኑ ይባላል። ተወልጄ ያደግኩት ቻግኒ ከተማ በተለምዶ ጅብሪል መደዳ የሚባል ሰፈር ወይም የከተማው center የሚባል area ውስጥ ነው። ወይም በአዲስ አበባ ፒያሳ ልንለው እንችላለን። ኢትዮጵያ ውስጥ 17.6% ወይም ከ110 ሚሊዮን ህዝብ 18 19 ሚሊዮን ሊጠጋ የሚችል አካል ጉዳተኛ አለ። ከዛ ውስጥ 33% የሚሆነው አይነ ስውር ነው። እንግዲህ ከ33% አይነ ስውር ከሆነ ከ18 ከ19 ሚሊዮን ህዝብ ላይ ስንቀንሰው ወደ 5 ነጥብ ምናምን ሚሊዮን ህዝብ ነው የሚሆነው። ከዛ ውስጥ ሙስሊሙ ምን ያህል ይሆናል ብዬ ራሴን ጠይቃለሁ። በትንሹ 1 ሚሊዮን 500,000፣ የራሳችሁን ግምት አስቀምጡ። በአግባቡ population data በሌላት ሀገር ውስጥ እንግዲህ ከ1 ሚሊዮን እስከ 2 ሚሊዮን ሊጠጋ የሚችል ሙስሊም አይነ ስውር አለ። ከነሱ ውስጥ አንዱ እኔ ነኝ። ከድር የ6 ዓመት የ5 ዓመት ልጅ እያለ ቤት ውስጥ ሳንቲም ሲወድቅ፣ ቁልፍ ሲወድቅ ፈልጎ ለማንሳት ይቸገራል። ይሄንን ያስተዋሉ ቤተሰቦቹ ይደናገጣሉ። የበለጠ check ለማድረግ እይታውን እች ስንት ናት ይሉኛል። እኔ እሳቀቃለሁ። የኔ መሳቀቅ እነሱ በወቅቱ የተረዱት አልመሰለኝም። ችግሩ እየከፋ ሲሄድ ወደ ሆስፒታል ሄዳለሁ። የእኔ ችግር ሳይንሳዊ ስሙ retinitis pigmentosa ይባላል። ወይንም የ retina ብርሃን አስተላላፊ ሴሎች በአግባቡ ብርሃን ማስተላለፍ ሳይችሉ ሲቀሩ የሚከሰት ችግር ነው። በዚህም ምክንያት እድሜ ለትምህርት በደረሰበት ሰዓት ወደ ቻግኒ አንደኛ ደረጃ ትምህርት እገባለሁ። እንግዲህ እንደ አይነ ስውር መነጽር አላደርግም ወይም white cane አልጠቀምም ወይም ደግሞ አይን እንዳለው ሰው ሙሉ ለሙሉ አይን ያላቸውን ሰዎች act ማድረግ አልችልም። በነዛ መጠን treat መደረግ አልችልም። ይህንን ችግር ይዤ ነው ወደ ትምህርት ቤት የሄድኩት። በትምህርት ቤት ውስጥም በርከት ያሉ ችግሮች ይገጥሙኛል። ቢያንስ አንድ አይነ ስውር ሊገጥመው ከሚችለው በላይ ችግር ይገጥመኝ ነበር ብዬ አስባለሁ። ምክንያቱም officially የኔ አይነ ስውርነት አልተረጋገጠም ነበር በወቅቱ። ያ በጣም ከባድ ነው ከምገልጽላችሁ በላይ። እኔ ራሴ አይነ ስውርነቴን አላመንኩም፣ አልተቀበልኩም፣ ቤተሰቤም አካባቢም። ስለዚህ እኔ አይነ ስውር ነኝ ብሎ እኔን በአግባቡ መግለጽ አልችልም፣ ችግሬን ለሰው ማስረዳት አልችልም። ከባድ ነበር ያ ህመም፣ የስነ ልቦና ቀውሱ high ነው። በዛ ሁኔታ ላይ እስከ ስድስተኛ ክፍል እማራለሁ። ከስድስት ወደ ሰባት ስገባ ያው ችግሮቹ እየተደራረቡ ሲሄዱ እንደው ከችግሮች መካከል አንዱን እስኪ አስታውሼ ለእናንተ ለማድረስ ልሞክር። በብዛት የእኔ ችግር በጣም ስነ ልቦናዬን ይጎዳው የነበረበት ሰዓት አንዱ exam ሰዓት ነው። የፈተና ሰዓት ሲደርስ ሁሉም ተማሪ ይገባል። መምህር ወደ blackboard የምትገለብጥበትን የፈተና ወረቀት ይዛ ትመጣለች። እሷ ራሷ አልነበባት እያለ ወይም የሚፈትነው መምህር የ subject ኡን ባለቤት እየጠራ correction እየወሰደ ነበር blackboard ላይ የሚገለብጡት። እና በዛን ሰዓት class ውስጥ በወቅቱ 60ም 70ም ተማሪ የምንሆንበት አጋጣሚ ነበረ እና ሁሉም የራሱን ነው የሚፈተነው። እኔ ከቦርድ ማንበብ አልችልም። በዛን ሰዓት "Teacher፣ የፈተና sheet ኡን ስጭኝ" እላታለሁ። ማነህና ነው አንተ 60 70 ተማሪ ከቦርድ እያነበበ እኔ ለአንተ sheet ኡን የምሰጥበት ምንድነህ እናንተ በሚል በመገላመጥ ስሜት ትመለከተኛለች። በዛን ሰዓት እኔ እምባዬ ይተናነቀኛል፣ ያልበኛል፣ ስሜቴን አውጥቶ ለመግለጽ ይከብደኛል። በዚህ ሂደት ውስጥ እያለ 60ውም ተማሪ አይኑን ያመዋል ይላል። የበለጠ እምባዬ ይፈሳል፣ ያልበኛል። እንደዚህ አይነት ሁኔታዎች እየሆኑ የትምህርት ፍላጎቴን እየተፈታተነውና እየቀነሰ ይመጣል። በእርግጥ የፈተና ሰዓት ላይ እንደዚህ ይግጠመኝ እንጂ መልካም አስተሳሰብ የነበራቸው ጓደኞቼ ያግዙኛል በማንበቡ በኩል ከፈተና ውጭ። እና አንዳንዴ ይህንን ችግር መቋቋም ሲያቅተኝ የፈተና ወረቀቴ ላይ ABC ብዬ በ guess ሞልቼ እወጣለሁ። ይህንን ላለመጋፈጥ ስል ምን በወጣኝ እኔ፣ ምን አሳቀቀኝ፣ ምን አስለቀሰኝ? እና እንደዛ ሲሆን ውጤቴ የበለጠ እየወረደ እየወረደ ይመጣል። ነገር ግን ፈተናውን ጨርሰን ከወጣን በኋላ አንድ የቅርብ ጓደኛዬን ይዤ እስኪ አንብብልኝ ቦርዱ ላይ ያለውን በአግባቡ ብዬ ጠይቀዋለሁ። እሷ አንብቦልኝ በምሰራበት ሰዓት ደግሞ የፈተና ውጤቴ ወይም ጥሩ ሆኖ አገኘዋለሁ። መስራት እየቻልኩኝ በአይኔ ምክንያት መድረስ የምፈልግበት ወይም score ማድረግ የምፈልገውን ውጤት ሳላደርግ እቀራለሁ። ይሄ በጣም ከባድ የሆነ የስነ ልቦና ቀውስ ይፈጥርብኛል። የማይቀርብኝ ለምን እሰቃያለሁ? ትምህርት ራስን መለወጫ እንጂ መሰቃያ ተቋም ነው እንዴ ብዬ ራሴን አሳምንና ከሰባተኛ ክፍል ትምህርቴን አቋርጣለሁ። ካቋረጥኩ በኋላ መፍትሄ አድርጌ የወሰድኩት ነገር ምንድን ነው? ወደ መድረሳ መግባት ነው። መድረሳ ገብቼ ቁርአን ሐፍዛለሁ ብዬ ቻግኒ ከተማ ሼህ አብዱራህማን የሚባሉ የሂፍዝ ማዕከል ነበር። እዛ ቦታ ገብቼ እማራለሁ። አንድ ወር 2 ወር ፊደል ከቆጠርኩ የተወሰነ ማንበብ የምንጀምርበት ሰዓት ስንደርስ ለካ ቁርአን አንስቶ ለመቅራትም ምን ያስፈልጋል? አይን ያስፈልጋል። ከባድ ነው። እዚህ ጋም ምን ላድርግ? በአይኔ ምክንያት ከትምህርት ራኩኝ። አሁን ደግሞ በአይኔ ምክንያት ከኢስላማዊ እውቀት ልርቅ የምችልበት ሁኔታ ላይ ደረስኩ። ግን አማራጭ የለም። ትምህርት ቤቶቻችን አካል ጉዳተኞችን treat ሊያደርጉበት የሚችሉበት system ባዶ ነበር። መድረሳዎቻችንም እንደዛው። እስላማዊ እውቀት ማግኘት የሚፈልግ አንድ አይነ ስውር የሆነ ሰው መድረሳ ገብቶ ያለውን ቁርአን ሊያነብ የሚችልበት መንገድ የለም። ከባድ ሆነ። ከዚህም እስላማዊ እውቀት በአይኔ ምክንያት ልወጣ እገደዳለሁ። ቀጣይ ጉዞዬ ከትምህርቴም ከእስላማዊ እውቀትም ከቤተሰቦቼም ከምኖርበትም አካባቢ ርቄ ወደ አዲስ አበባ እመጣለሁ። አዲስ አበባ የመጣሁት ምንድን ነው? ምናልባት ይህንን የአይኔን ችግር ሊፈታ የሚችል መፍትሄ ተብሎ የተወሰደ በወቅቱ አይኔን የሚከታተለኝ የነበረ ዶክተር፣ የአይን specialist ዶክተር አግራው ይባላል። በዚህ አጋጣሚ አመሰግናለሁ። እሱ ወደ ብሬል መማር እንዳለብኝ፣ ብቸኛ መፍትሄ እሱ እንደሆነ፣ ትምህርት ማቋረጤ ትክክል እንዳልነበረ ይነግረኛል። ከዛን ወደ አዲስ አበባ መጥቼ የኢትዮጵያ ውስጥ ላለፉት 100 ዓመታት ሚሽነሪዎች ይህንን ክፍተታችንን አይተው ይለፉልን ይደክሙልን ነበር። አላህ ሂዳያ ይስጣቸው። እነዚህ ሰዎች ያቋቋሙት በወቅቱ እኔ ስገባ 28 ዓመት የሞላው የምስራች እደ ጥበብ ማቋቋሚያና ማሰልጠኛ ማዕከል የሚባል አንድ የብሬል ማሰልጠኛ ተቋም ውስጥ እገባለሁ። እዚህ ከገባ በኋላ ሁለት ችግሮች ይገጥሙኛል። አንደኛው ብሬል የሚባል በእጅ ተዳሶ እንዴት ነው ራስን ማሳደግ የሚቻለው?
እንዴት ነው ማንበብ የሚቻለው? ይሄ እኮ ተአምር ነው፣ ሊገባኝ አይችልም የሚል አስተሳሰብ በእኔም እኔም በመሰሉ ሰዎችም ውስጥ ነበረ። ሁለተኛው ነገር ምንድን ነው? ይሄንን ተቋም ያቋቋሙ ሰዎች የራሳቸው የሆነ clear የሆነ ጎል አላቸው። ሃይማኖታቸውን ማስፋፋት ነው። እሱ ደግሞ በትምህርት ቤቱ ውስጥ ከሚሰጡ ኮርሶች ውስጥ የሳይንስ፣ የመጽሐፍ ቅዱስና የመዝሙር ትምህርት ነበረ። አብዛኛውን ትምህርት እኔ የምፈልገው ነበር፣ ግን መጽሐፍ ቅዱሱን መማማር ጥያቄና መልስ በታከለበት መልኩ እንዲሆን እፈልግ ነበር። ያንን የሚፈቅድ አሰራር ትምህርት ቤቱ አልነበረውም። ወይም እንግዲህ በወቅቱ ያስተናግደን የነበረው መምህር አይፈልግም ነበር። መዝሙሩ ግን የማይሆን ነው። መድረሳ ያለን በነሽዳ መልክ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚል ነሽዳ ነበረን ከመውጣታችን በፊት። እዚህ መጥቼ ደግሞ ኢየሱስ ጌታ ኢየሱስ እያልኩ ላመልክ ወይም ልዘምር የምችልበት ሞራል አልነበረኝም። እዚህ ጋር በርካታ አይነ ስውራንም ሆነ ሌሎች አካል ጉዳተኞች የቀለም ትምህርትን ፈልገው ከተለያየ የኢትዮጵያ ክልል ወደ አዲስ አበባ ይመጣሉ። እድሜያቸው ለጋ የሆኑ አይነ ስውራን ወደ boarding ወይም አዳሪ ትምህርት ቤት ገብተው ይማራሉ። እድሜያቸው ለጋ ያልሆኑት ደግሞ እዚሁ በተከፈቱ በተመላላሽነት ቤት ክራይ እየከፈሉ የሚማሩበት አጋጣሚ አለ። እንግዲህ ወደ boarding የሚገቡት boarding school ኦችን ላለፉት 100 ዓመታት mission ባላቸው የፕሮቴስታንትም ሆነ የሌላ ሃይማኖት ተከታዮች የተከፈቱ ናቸው። የራሳቸው ጎል አለ። ብዙ ወንድሞችን በዚህ አጋጣሚ ያጣሁበት መንገድ ነበረ። በለጋ ዕድሜያቸው እስላማዊ መልእክትን ማግኘት ባለባቸው ሰዓት ከኢስላም ተቃራኒ የሆነ መልእክትን ይዘው ያደጉ ወይም ከዛም አልፎ ተርፎ እምነት አልባ የሆኑ ወንድሞቼ አሁንም ትልቅ ማህበራዊ ችግር ፈጥሮብን ይገኛል። እኔ አልሐምዱሊላህ እድለኛ ሁኜ እህቴ አይሻ ማህሙድ ትባላለች። እርሷ ጋር ተጠግቼ የምማርበት ሁኔታ ተመቻቸ። በዚሁ አጋጣሚ እርሷንም ባለቤቷንም አመሰግናለሁ። እዚህ ለመድረሴ ትልቅ አስተዋጽኦ ነበራቸው። በዚህ ሁኔታ እየተመላለስኩ የምማርበት ሁኔታ ተፈጠረ እና ከዛ mission school ውስጥ እኔ ይህንን ማድረግ አልችልም፣ መዘመር አልችልም፣ መጽሐፍ ቅዱስ ትምህርቱን ጥያቄና መልስ እኔ እየጠየኩ እናንተ እየመለሳችሁ ካልሆነ የማይሆን ነገር ነው ስል ይሄ 28 ዓመት የሰራንበት ሂደት ነው፣ በፍጹም ይህንን ማስተካከል አንችልም አሉኝ። ከዚህ በፊት እንዳንተ ሙስሊም የሆኑ ሰዎች ይገባሉ፣ ከተወሰነ ሳምንት ያቅማማሉ፣ ያስቸግሩናል። በኋላ ላይ ግን ከኛ በላይ ዘማሪ ሆነው እናገኛቸዋለን የሚሉኝ ነበረ። እኔ ይህንን ማድረግ አልችልም፣ እነሱ ሌላ ጉዳይ ነው፣ ይሄ አይሆንም ስል ትባረራለህ አሉኝ። ልባረር አልኳቸው። ቁርጠኝነቴን ያዩ ሰዎች ዳይሬክተሩን እንዳናግር ይጋብዙኛል። ያንን ሳላደርግ ወደ ቤት እመለሳለሁ። ምርጫዬ ሁለት ነው። ከዚህ በላይ ቤተሰቦቼ እኔን treat ሊያደርጉ የሚችሉበት መንገድ የለም። በዚህ ሁኔታ ላይ መጥቼ የቀለም ትምህርት ልማርበት የምችልበትን መንገድ እስልምናዬን ሊያስለቅቀኝ፣ ከሰፈሬ እንዳስወጣኝ እይታዬ፣ ከትምህርት እንዳስወጣኝ እይታዬ፣ ከኢስላማዊ ትምህርት እንዳፈናቀለኝ እይታዬ፣ ዱንያ ላይም አኸራ ላይም ህይወት ከሆነው ህይወቴ እስልምናዬ ደግሞ ሊያፈናቅለኝ እየዳዳ ነው። ይህንን ለመቀበል ግን ይከብደኛል። ስለዚህ ያለኝ አማራጭ መሰደድ ነው ወደማላውቀው አካባቢ። ይህንን እያንሰላሰልኩ ወደ ቤት እመለሳለሁ። ከዚህ የተሻለ ምንም አማራጭ የለም። ከዛን ምሽት ላይ የሚከታተለኝ ዶክተር ይደውላል። እንዴት ነው ከድር? ሁሉም ጥሩ ነው ዶክተር፣ ግን የዚህ አይነት የሃይማኖት ችግር አለ ብዬ አስረዳዋለሁ። ችግሩን ማሻአላህ እንደ ሌሎች ሙስሊሞች forget አድርጎ አልተወውም፣ አልዘነጋውም፣ ወይም ይሄ የኔ ቢዝነስ አይደለም ብሎ አልተወውም። በነጋታው ነው የመጣ። እዛ ትምህርት ቤት መጥቶ ያናግራቸዋል። ምን እንዳናገራቸው እንግዲህ አንገራግሯቸውም ሊሆን ይችላል፣ አላቅም። እርቅ ወረደ፣ ሰላም ወረደ። ሌሎች ሙስሊሞችም ሆነ ሌሎች ሙስሊም ያልሆኑ ሰዎች ገብተው ያንን ነገር ሲያደርጉ እኔ ውጭ ሆኜ እዚህ በመካከላችን የተገኙ ታላላቅ ኡስታዞችን ዳዋ እሰማ ነበር፣ አዝካር አደርግ ነበር፣ vision ወይም ደግሞ ህልም አስቀምጥ ነበረ። እኛ ሙስሊሞች እንዲህ አይነት ባለ አራት ፎቅ ህንፃ ነው፣ ሁለ ነገሩ ጥሩ ነው፣ ገቢውን በራሳቸው ነው የሚያሟሉት። እዛው የራሱ የሆነ የ system ገቢ ሊፈጠርበት የሚችልበት system አለ።
እንዲህ አይነት ሙስሊም አካል ጉዳተኞችን ሊሰበስብ የሚችል ማዕከል ሊኖረን ይገባል እያልኩ አስባለሁ። እዚህ ጋር ነው የኔ turning point የሚጀምረው። በዛ ሁኔታ ላይ ትምህርቴን ጨርሼ ከመውጣቴ በፊት አንዳንድ መምህራን ይጠሩኛል። ለምንድን ነው እንደዚህ የሆንከው? ከሌሎች የተለየ የሆንክብን? እስኪ ስለ እስልምና ንገረን። ምንድን ነው ያንተ እስልምና እንዲህ እንድትሆን ያደረገ ብለው ይጠይቁኛል። በክፍል ውስጥ እየገባን ቢሮአቸው ውስጥ የምንወያይበት አጋጣሚ ነበር። ወራት ያስቆጠረ ሁለት ሰዎች more ለእስልምና ቅርብ ሁነው ነበረ። አንደኛው ቃል በቃል ያለኝ ምንድን ነው፣ ከድር የምትለው ነገር ሁሉ እውነት ነው፣ እስልምናን ተቀበል ግን እንዳትለኛል። ግዴለም እሱ የአላህ ስራ ነው፣ እኔ ሙስሊም መሆኔን መስክርልኝ አልኩት። እሱም መስክሮልኛል። እርሱም አላህ ሂዳያ ይስጠው። አንደኛው ግን የሆነ ጥቅም ማግኝበት ስለመሰለው ሙስሊም መሆኔን አልመሰክርም ብሎኛል። እንግዲህ እርሱንም አላህ ሂዳያ ይስጠው። ከዚህ ከወጣ በኋላ ምኒልክ፣ ዳግማዊ ምኒልክ የመጀመሪያ ደረጃ ትምህርት ቤት እገባለሁ። እዛ ገብቼ እንግዲህ ከ3 ዓመት ትምህርት አቋርጬ ነው የጀመርኩት። ሁሉም ነገር ለእኔ አዲስ ነው። ብሬል ከተማርኩ በኋላ ችግር የሚገጥመኝ ይመስላችኋል? አይመስልም አይደል? ግን ብዙ ችግር አለ። ብሬል ከተማርኩም በኋላ ስድስት subject ኦችን ነበር የምማረው። ከስድስቱ ሁለት subject ኦች ብቻ ናቸው በብሬል የተዘጋጀ መጽሐፍ ያላቸው፣ አራቱ የላቸውም። እንግዲህ ለብሬል ብዬ ከአካባቢ ርቄ ብሬልን ልጠቀም የምችልበት system ትምህርት ቤት ውስጥ የለም። ከባድ ራስ ምታት ነበር። ይሄ ደግሞ ወደ የት እጠጋለሁ? ይህንን ሊሸፍኑልኝ የሚችሉ መልካም አመለካከት ወዳላቸው ጓደኞቼ። እነዚህ ጓደኞቼ ያነቡልኛል። ፈተና እስከሚደርስ ድረስ የመጀመሪያ ሴሚስተር እንተጋገዛለን። የመጀመሪያው ሰነ ትምህርት ሲመጣ እኔ አንደኛ ነኝ ከ section፣ እነሱ ከዛ በታች ናቸው። የመንፈስ ቅናት ያድርባቸዋል። ከኔም ሆነ እኔን ከመሰሉ ወንድሞች ይርቃሉ። ይህም ትልቅ ፈተና ነበረ። ያም ይሁን እስከ 12ኛ ክፍል ድረስ እኔም አንድ አህመድ የምለው የቅርብ ጓደኛዬም ነበረ። አንደኛ ሁለተኛ፣ አንደኛ ሁለተኛ ከ section ም ከ class ም እየወጣን ነው 12ኛ ክፍል ያጠናቀቅነው። ስምንተኛ ክፍል እያለሁ አንድ እዛ mission school ውስጥ ሁኜ ራዕይ ሳደርገው የነበረውን ነገር ሊያሳካ የሚችል አንድ ጥሩ ዜና መጣ። የብሬል ቁርአን ወደ ኢትዮጵያ ገባ። ማሻአላህ መግባቱ ኸይር ነው፣ ግን ማን ያስተምረን? ይህንን የተማረ ኢትዮጵያ ውስጥ ያለ ሰው የለም። እሱም ማፈላለግ የወራት ጊዜም ፈጀ። ከዛም በኋላ ግን ሁለት እህቶች ተገኝተው እነርሱንም በዚህ አጋጣሚ አመሰግናለሁ፣ አስተማሩን። 10 ተማሪዎች በኢትዮጵያ ታሪክ ለመጀመሪያ ጊዜ የብሬል ቁርአን ቻሉ ተብለን ተመረቅን። የተመረቅን ምሽት ከአዳራሽ ስንወጣ ወንድሞቼን አሰባስቤ ራሳችን እንደ ሶሃባ ነበር ስናስብ የነበረው። በሶሃቦች ዘመን ይህንን ታላቅ ሪሳላ ለማድረስ ብዙ ነገር አድርገዋል። ኢትዮጵያ ውስጥ ቅድም በነገርኳችሁ data መሰረት እስከ 2 ሚሊዮን ሊጠጋ የሚችል ሙስሊም አይነ ስውር አለ። ይሄንን የማድረስ ኃላፊነት አለብን። እኛ አገኘን፣ ፍላጎታችን ተሟላ፣ የዘመናት ህልማችን ተሳካ፣ መበተን የለብንም በሚል እንቅስቃሴውን ጀመርን። ተደጋጋሚ ሹራዎች፣ ውይይቶች አደረግን። ከዛም በኋላ አንድን እቅድ ይዤ ወደ እነሱ ሄድኩኝ። የዛ እቅድ ከላይ አንድ ቁጥር ላይ ያስቀመጥኩት ነገር ምንድን ነው? እንቅስቃሴያችን ተቋማዊ መሆን አለበት የሚል ነው። ተቋማዊ ያልሆነ እንቅስቃሴ collapse ሊያደርግ የሚችልበት መንገድ ሰፊ ነው። ስለዚህ ጎን ለጎን ተቋማዊ ሂደቱንም የማስፈጸም ሂደት እየሰራን ጎን ለጎን የብሬል ቁርአን የማስተማርና የማሰራጨት እንቅስቃሴውን እናደርጋለን። ጎን ለጎን እንማራለን። የብሬል ቁርአኑን ወደ ኢትዮጵያ በማስገባት በኩል የወንድሜ ዲኑ አሊ አስተዋጽኦ ከባድ ነበረ። እርሱንም በዚህ አጋጣሚ አመሰግናለሁ። የኢትዮጵያ ሙስሊም አይነ ስውራን የምን ጊዜም ባለውለታ ነው ብለነዋል። ከዛም በኋላ የተቋሙን በመመስረት በኩል የገጠሙን challenge ኦች አሉ። በወቅቱ የህዝበ ሙስሊሙ የመብት ጥያቄ የተፋፋመበት ሰዓት ነበር። አዲስ ተቋም መመስረት ቀርቶ እንደ ተቋም exist ያደረጉት ድርጅቶች በራሳቸው ትልቅ መጥፎ ጥላ ያጠላበት ሰዓት ነበር፣ ታውቁታላችሁ። በዛ ሂደት ውስጥ ነው እኛ አይነ ስውራን ይህን እንቅስቃሴ የጀመርነው። Class እየቀጣን ነው ወደ ተለያዩ የመንግስት ቢሮዎች የምንሄደው። በዛ ሁሉ ሂደት ውስጥ ክረምቱም፣ ዝናቡም፣ ጎርፉም፣ ገደሉም ፖሉም እየመታን ይህንን ነገር ለማሳካት ሞከርን። 90% ያክለውን process ጨረስን። አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር ትልቁ ዓላማችን እንደ አብደላህ ኢብኑ ኡሚ መክቱም ረዲየላሁ አንሁ እስላማዊ ኃላፊነትን መወጣት፣ ሙስሊሞችን ማገልገል። አካል ጉዳተኛ ነው፣ እስላማዊ ኃላፊነቱን ይወጣል፣ ሙስሊሞችን ያገለግላል። እኛም እንደሱ መሆን እንችላለን። አይነ ስውሩ ያንን ማድረግ ከቻለ እኛን እንዴት ይሳነናል የሚል ፍላጎት ነበርና 90% ጨርሰን አንድ ደብዳቤ ቀረን። እናት ማህበራችሁ የድጋፍ ደብዳቤ ሊጽፍላችሁ ይገባል የሚል አንድ ትዕዛዝ አዘዙን ከፌዴራል ጉዳዮች ሚኒስቴር። በወቅቱ እናት ማህበራችን የመጅሊስ ነው። እንደ ጎማ ኳስ አንድ ፌዴራል መጅሊስ፣ አንድ አዲስ አበባ መጅሊስ ሲጠልዙ ያን ሁሉ ስቃይተን 2 ዓመት ፈጀኝ። ሊሰጡን ነው ወይ ቅምስ ያ ሁሉ ነገር ሆነና እንደ የመጨረሻ ብለን ምክትል ፕሬዝዳንቱ የአዲስ አበባ መጅሊስ የወቅቱ ምክትል ፕሬዝዳንት ጋር ገባን። ከጎን አንድ total አይነ ስውር የሆነ ወንድሜን አቅፍ ያለው አህመድ ስንገባ እሳት ለብሶ እሳት ጎርሶ መጮህ ጀመረ። ያው እኔ ስታይ አይነ ስውር ነኝ ወይም semi visual ከፊል እይታ ነው ያለኝ፣ ሙሉ ለሙሉ አይነ ስውር አልመስልም። እኔ መሪ እሱ ተመሪ አድርጎ አስቦናል። መጮህ ጀመረ። ለምን ይዘው መጣ እሱ ለምን? እና ፍላጎታችን ውስጣችን ላይ ትልቅ ጎል ስለነበር የእሱን ጩኸት ከምንም አልቆጠርንም። ሌላ የመንግስት ቢሮ ስንገባ ወንበር ስበው ተነስተው ነው የሚያስቀምጡ። ከዛ ስንገባ ድንጋጤ፣ እሳት። ከዛን ፍላጎታችን ትልቅ ስለነበር የእሱን ጩኸት ሳንቆጥር ወንበር ዳብሰን ተቀመጥን። ዓላማችን ማስረዳት ጀመር። ለ100 ዓመታት ሚሽነሪዎች ሲጫወቱብን የነበርን ሰዎች ነን። አሁን የብሬል ቁርአን ኢትዮጵያ ውስጥ መግባቱን አስመልክቶ ራሳችን እያደራጀን ነው። ከእናንተ የምንፈልገው ይህን ዓላማ የሚደግፍ ደብዳቤ ብቻ ነው አልናቸው። እንደዛማ ከሆነ መልካም ነው። በወቅቱ መጤ የሚባለው አስተሳሰብ አላደል፣ በእርሱ ግቡና ተደራጁ አሉ። የማይሆን ነገር ነው። አንደኛ መጤ የሚባለውንም እኛ በጥርጣሬ የምናየው ነገር ነው በወቅቱ። ሁለተኛ ነገር እኛን እኮ ማንም ዞር ብሎ አይቶን አያውቅም፣ የማንም መጫወቻ ስንሆን። አሁን ራሳችንን አደራጅተን ከዜሮ ስንነሳ እንዴት በዚህ ግቡ በዚህ ውጡ የማለት ሞራል የላችሁም አልኳቸው። እንዲህ ስላቸው አሃ ማን እንደላካችሁ አሁን ገባኝ አለ። ማን እንደላካችሁ አሁን ገባኝ ሲል እነማንን ለማለት እንደፈለገ ገባኝ። እሱ የሚላቸው ሰዎች በእኛ ህይወት ውስጥ ምንም አይነት value add ለማድረግ አልሞከሩም። በእኛ ህይወት ውስጥ value add ማድረግ ያልቻሉ ሰዎች ደግሞ ለእኛ መከሰሻ፣ ለእኛ እንቅፋት ሆኑ። አለቀስኩ። እንባዬን መቆጣጠር አልቻልኩም። እነዚህኞቹ እንቅፋት፣ እነዛኞቹ ምንም አሻራ ሳያሳርፉ እኛ ጋር እንቅፋት መሆናቸው አስለቀሰኝ። ብዙ መናገር አልቻልንም። ተቃቅፈን ወጣን። ከዛም በኋላ አንድን ነገር አስቀመጥን። ምንድነው እርሱ? እኛ እኮ አማና አለብን፣ ሚሽነሪዎች አስተምረውናል፣ ሙስሊሞች ነን። ክርስቲያኖች ሙስሊሞችን አይ የኛ ሃይማኖት ተከታይ አይደሉም ሳይሉ ካስተማሩ እኛ ደግሞ አማና እኮ አለብን፣ ከሙስሊሙ የተሻለ እኮ መልካምን ነገር አድርገውልናል፣ ለምን እንጠባለን ነበር ያልኳቸው። ስለዚህ ልበ ብርሃን የዓይነ ስውራን መርጃ ማህበር የሚል አንድ NGO ለማቋቋም ሙከራ አደረግን፣ ለሁሉም የሚጠቅም። ያኛው ከመጅሊሱ እንቅፋት ወይም ከዛኛው ውጣ ውረድ አንጻር ይሄኛው ከሞላ ጎደል ቀላል ነበር። ያው ኢትዮጵያ ውስጥ እንደምታውቁት የመደራጀት እንቅስቃሴ አይደለም አካል ጉዳተኛ ሆናችሁ አይነ ስውር ሆናችሁ ቀርቶ አይናማም ሆናችሁ ሙሉ አካል ኑሯችሁ ከባድ ነው። ቢሮክራሲውን ማለት ነው። ስለዚህ ያንን መስርተን በአላህ ፍቃድ 3 ዓመት ደፈን። አሁን ሰበታም ላይ አዲስ አበባም ላይ ከፍተኛ የሆነ ስራ እየሰራን እንገኛለን። ከዛ ውስጥ አንዱ በ2010 ከ100 በላይ የአስረኛና የ12ኛ ክፍል ተማሪዎችን የ tutor አገልግሎት ሰጠን። ለ3 ወራት አንድ ተማሪ ብቻ ነው የወደቀብን። ከ100 እስከ 120 ይጠጋሉ። ሁሉም አልፈው ዩኒቨርሲቲ የገቡም አሉ፣ ወደ preparatory ም የገቡ አሉ። ከዛ ውስጥ የሙስሊም ቁጥር እንደው ግማሽ ቢሆን ነው አሊያም ቢያንስ ነው፣ ክርስቲያኖች ናቸው። ውለታችንን ለመመለስ እየሞከርን ነው፣ አልሐምዱሊላህ። ያም ሆኖ ግን ባለፈው ዓመት በ2010 ከ3 ዓመት ተኩል በኋላ አብደላህ ኢብኑ ኡሚ መክቱም እውን ሆነ። አልሐምዱሊላህ ከፍተኛ ደስታ ተሰማን። እንቅስቃሴዎችን ጀመርን። Missionary school ውስጥ እያለን ወይም ከዛ ከወጣን በኋላ ይሄንን የአብደላህ ኢብኑ ኡሚ መክቱም እንቅስቃሴ በምንንቀሳቀስ ሰዓት ቁርአንን፣ የብሬል ቁርአንን ለማስተማር አንድ manual ያስፈልገን ነበረ። ቃይደቱል ኑራንያ ወይም ሌላ መሰል ሊያግዝ የሚችል እስከ ሱረቱል አለቅ ያለውን በብሬል መገልበጥ ነበረብን። ያንን ለመገልበጥ ወረቀቱ የተለየ ነው። ማስተሩን የምናዘጋጅበት ያ የሚገኘው በቀላሉ እኔ የተማርኩበት ትምህርት ቤት ነበርና ዳይሬክተሩን ለማናገር ሄድኩኝ። እንዲህ research ለመስራት እፈልጋለሁ በብሬል ዙሪያ፣ ይሄ ወረቀት አስፈልጎኛል፣ 50 ወረቀት ስጠኝ አልኩት። ነው እንዴ፣ እሱማ ጥሩ ነው ብሎ 50 ወረቀት ሰጠኝ። ያ ወረቀት ማስተሩ የምንሰራበት ነው። ከዛ ይባዛል። ማባዣ አንድ page 3 ብር ከ25 ነው በወቅቱ። ማሳተሚያውን ብሎ 50 ብር ጨመረልኝ። እኔ ምን እንደምሰራ አውቀዋለሁ። ቁርአን ላዘጋጅበት ነው። ከበደኝ። የሰውዬው ደግነት መሰጠኝ። የዚህን ሰውዬ እምነት ብከተል ትቃወሙኛላችሁ? በወቅቱ አይመስለኝም። በጣም አስደሰተኝ፣ ገረመኝ። ግን ያ ረብ ሙስሊም ባልሆኑ ሰዎችም እስልምናን ትረዳለህ ብዬ ብሯንም ወረቀቷንም ይዤ ወደ ፎቅ ወጣው። በእነሱ ወረቀት፣ በእነሱ ብር፣ በእነሱ ቢሮ፣ በእነሱ typewriter፣ በእነሱ copy machine በመጀመሪያ ጊዜ ኢትዮጵያ ውስጥ እስከ ሱረቱል አለቅ ያው ምሳሌ እንዲሆን ከዛ ውጭ ፊደሎችን ያካተተ የብሬል ኪታብ አዘጋጀን። አልሐምዱሊላህ። ከዛም በኋላ ይሄው እንቅስቃሴያችን ቀጥሎ የቁርአን ተፍሲርን ቢያንስ በመጀመሪያ አንድ ጁዝ የሚሆነውን የቁርአን ተፍሲር Amharic and ኦሮሚፋ ወደ ብሬል ቀይረን ለአባላቶቻችን ለማስተላለፍ ሞከርን። ብሬል ማንበቤን ያረጋገጡልኝ ሚሽነሪዎቹ በመጽሐፍ ቅዱስ ነበር። ያ ህይወት መቀየር አለበት በሚል አይነ ስውር ወንድሞች ተሰባስበን ግን ቁርአን ተፍሲርን ብሬል ማንበብ ለሚችሉ ሙስሊም አይነ ስውራን ሁለተኛውን መጽሐፍ አዘጋጀን። ከዛም በኋላ ፍላጎታችን ይጨምራል። ማሽን መግዛት አለብን። አሁን ወደ ሙስሊሙ መምጣት ጀመርን። እስኪ እንፈትናቸው። አልሐምዱሊላህ መልካም ፍላጎት ያላቸው ወንድሞቻችን እህቶቻችን አግዘውን ማሽኑን ገዛ። ባለፈው እሁድ ነው ከ10 ቀን በፊት የስቅለት ብዥታዎች የሚለው መጽሐፍ ታተመ። ሶስተኛ መጽሐፍ ማለት ነው። አልሐምዱሊላህ አትሉ? የስቅለት ብዥታዎች የታተመበት ምክንያት አብዛኞቻችን ብሬል ማንበባችን የሚረጋገጠው በመጽሐፍ ቅዱስ ነው። ብዙ ወንድሞች ላይ ሹብሃ ይፈጠራል የሚል ስጋት ስላለን ነው። ከዚህ በኋላ የሚወጡ መጽሐፍቶችን እየተከታተልን ለማተም ዝግጁዎች ነን። እናንተ ከጎናችን ከሆናችሁ የበለጠ ስራ መስራት እንችላለን፣ ሙሉ አካል ካለው በላይ። ከጎናችን ባትሆኑም ግን ችግር የለም። የኛ ራዕይ ወይም vision በምስራቅ አፍሪካ ለአካል ጉዳተኞች ጠበቃ ሊሆን የሚችል፣ ጉዳት አልባ ለሆነው ማህበረሰብ ሊጠቅም የሚችል ትልቅ institution መገንባት ነው። አሁን ካወራሁላችሁ አምስት ነጥቦችን አንስቼ ላጠቃል። በህይወታችሁ ውስጥ ህልም ይኖራችሁ፣ ልታሳኩት የምትፈልጉት ህልም ይኖራችሁ።
ያንን ህልም ልታሳኩበት የምትችሉበት መንገድ በእቅድ የተቃኘ ይሁን። አንደኛ፣ ሁለተኛ፣ ሶስተኛ ብላችሁ አስቀምጣችሁ በእቅድ ለመሞራት ሞክሩ። ያንን እቅድ ለማሳካት ትጉዎች ሁኑ። መትጋት አለባችሁ፣ መሮጥ አለባችሁ። አራተኛ ተስፋ፣ ተስፋ ሊኖራችሁ ይገባል። እኔ ወደ ተለያየ ቢሮ ስሄድ አንዳንዴ እንደማይሳካ እያወቅኩኝ ግን ደስተኛ ሆኜ ነበር መሄድ። ይሳካል የሚል ተስፋ ይኑራችሁ። አምስተኛ በጥቃቅን ስኬቶች እንዳትታለሉ። እኔ አንድ ደብዳቤ ከአንድ ቢሮ ተጽፎልኝ ስሄድ በጣም ከፍተኛ የሆነ ደስታ ነበር የማገኘው። በቃ የሆነ stage ላይ አለቀ ማለት የለባችሁም። የኢትዮጵያን ጉዳይ ስጨርሱ regionalized የሆነ ግብ ይኖራችሁ፣ ከዛም ቀጥሎ ከዛም ቀጥሎ የሆነ ቦታ ላይ ማቆም የለባችሁም ዱንያ ላይ እስካላችሁ ድረስ። በአጠቃላይ ግን ማስተላለፍ የምፈልገው መልእክት ከአብደላህ ኢብኑ ኡሚ መክቱም የቁርአን ማህበር ጎን ቁሙ። በሚሊዮን የሚቆጠሩ ሙስሊም አካል ጉዳተኞች አሉ። በቅርብ ኑር መስጊድ አለ አይደል? ዊልቸር ይዞ የመጣ አንድ ወንድም አንድ እህት እንዴት ሆኖ ነው ወደ መስጊድ የሚገባው? እንዴት ሆኖ ነው ወደ መጸዳጃ ቤት የሚገባው? እስልምና ለአካል ጉዳተኞች ትልቅን ቦታ ሰጥቶ ሳለ ሙስሊሞች ግን ረስተዋቸዋል። እባካችሁን አሁንም ከኛ ጎን ሆኑ። መጪው ጊዜ ሰላም መልካም ይሆናል ብዬ ተስፋ አደርጋለሁ። ስላዳመጣችሁኝ አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ለከድር የአሁኑ ብቻ ይበቃዋል እንዴ? እዚህ መሀል ከድር ከምንም ተነስቶ ያቋቋመው ተቋም ውስጥ ከቁርአን ጋር የተዋወቁ ወንድሞች አሉ። ምናልባት እየሰሙኝ ነው ብዬ አስባለሁ። አንድ እስቲ ብትቆሙ ደስ ይለኛል። ተክቢር።
ሰምሮልኝ ህልሜ ብሩህ ነው ቀኔ ይሳካለኒ ደምቋል ዓለሜ ሰምሮልኝ ህልሜ።
ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር